ከ1 ቢሊዮን 700 ሺህ በላይ ዶላር ወጪ የሆነበት የአዋሽ ኮምቦልቻ ወልዲያ ሀራ ገበያ የባቡር ስራ ፕሮጀክት በኃይል አቅርቦት እጥረት የሙከራ እንቅስቃሴውን ለማድረግም ሆነ ስራ ለመጀመር መቸገሩን አስታውቋል። የአማራ ብሔራዊ ክልል መንግስት ርዕሰ መስተዳድር የትራንስፖርት ሚኒስትሯ የፕሮጀክቱን እንቅስቃሴ ዛሬ ጎብኝተዋል። መስፍን አራጌ ዝርዝር ዘገባ አለው።
392 ኪሎ ሜትር የሚሸፍነው ፕሮጀክት ከአዋሽ ኮምቦልቻ 99%፣ ከኮምቦልቻ ወልዲያ ሀራ ገበያ 77% ቢጠናቀቅም የኃይል አቅርቦት እጥረት ማነቆ ሆኖበታል። ይህ ደግሞ ከሁለት አስከፊ አደጋዎች ጋር እንድንፋጠጥ ምክንያት ሆኖብናል ይላሉ የፕሮጀክቱ ስራ አስኪያጅ ኢንጂነር አብዱል ከሪም መሐመድ።
ከፍተኛ አሁን ችግር እየገጠመን ያለው ያው የኃይል አቅርቦት ነው። በአሁኑ ሰዓት ይህ ፕሮጀክት መጀመር የነበረበት ሰዓት ነው። ነገር ግን የሙከራ ሰዓትም ያልጀመርንበት በመሆኑ ሁለት አስከፊ አደጋዎች ይገጥሙናል። የመጀመሪያው የኮንትራት time እያለቀ በመሆኑ ኮንትራክተሩ በሰዓቱ ካልተረከብነው በራሱ በኮንትራት ሂደት ወደ client ኡ የሚመጡ ችግሮች አሉ። ሁለተኛው ምድር ባቡር ሰርቶ ሊጠቀም የሚገባውን ነገር ደግሞ እየተጠቀመ አለመሆኑም ይሄ ሌላው ጉዳት ነው።
ይህ ፕሮጀክት ሲጀመር ከመጀመሪያውም በጥናትና መንግስትም ትኩረት ሰጥቶ የሰራው ፕሮጀክት ከመሆኑ አንጻር የኃይል እጥረት አሁን መከሰት ነበረበት ወይ? መጀመሪያውን ይሄ ጥናት ሳይደረግ እንዴት ተጀመረ?
ይህ ፕሮጀክት ከመጀመሪያ ስንጀምር አበዳሪው ራሱ ብድሩን ሲፈቅድ በኢትዮጵያ ኃይል አቅርቦት በኩል ማረጋገጫ ተሰጥቶ ኃይል እንደሚያቀርቡ አስፈላጊ መረጃዎችን ከሰጡና አበዳሪዎች ያንን መረጃ ካዩ በኋላ ነው ብድሩ ራሱ የተፈቀደውና የኃይል እጥረት መግጠሙን የሰማነው በቅርብ እንጂ እስካሁን ይህን ፕሮጀክት እዚህ አፈጻጸም እስክናደርስ ድረስ የነበረን አካሄድ ትክክል ነበረ። ምንም አይነት ጥርጥር አልነበረንም። በፕሮጀክቱ ከመጀመሪያው ጀምሮ የፕሮጀክት አፈጻጸሙ ከ40% ጀምሮ የደረሰበትን እና የኃይል አቅርቦት ዝግጅት የሚመለከተው ክፍል እንዲያደርግ በየስድስት ወሩ የላክናቸው መረጃዎች አሉ። እነሱም መረጃዎች አሁን ማየት ይቻላል። ቁጭ ብለንም ከከፍተኛ አመራሮች ጋር ስራ ለመጀመር የኃይል አቅርቦት ለመጀመርም የተስማማንባቸውም ዶክመንቶች እጃችን ላይ አሉ። እኛ ፕሮጀክት ጽህፈት ቤቱም ሆነ ኮርፖሬሽኑ አስፈላጊውን ርቀት ሂዷል ብለን ነው ምናምን።
ፕሮጀክቱ ከኃይል አቅራቢው አካል ጋር እሰጥ አገባ መግባቱን በቅርቡ በአገር ውስጥ መገናኛ ብዙሃን የተላለፉ ዘገባዎች እማኝ ናቸው። ስራ አስኪያጁ እኛና እነሱ በሚል መካረር ውስጥ ከመግባት ለሀገር የሚበጅ መፍትሄ መፈለግ ይገባል ባይ ናቸው።
በአሁኑ ሰዓት የሚሰጡት መልሶች መፍትሄ አይሆኑም። እኛ የምንፈልገው እከሌ ጥፋተኛ ነው፣ እኛ ጥፋተኛ አይደለንም የሚለው ሳይሆን ይህ ሀብት ፈሷል፣ ምንድነው ማድረግ ያለብን? ቁጭ ብለን ተወያይተን መፍትሄ ነው ማድረግ ያለብንና ተገቢውንም በጀት የሚመለከተው ክፍል ይበጅታል ብለን እናስባለን። ይህም መልስ መመለስም ከነበረበት ምድር ባቡር ሲጠይቅ የነበረበት ከ3 ዓመት በፊት ነው። በሚዲያም መረጃዎች አሉ። እነዚህ መረጃዎች አይቶ ከ3 ዓመት በፊት ይህን መልስ ብናገኘው ለመንግስትም መፍትሄውን ለመስጠት ቀላል ይሆን ነበር። አሁን ባለቀ ሰዓት ግን ነገሩን ወደ ኋላ መመለሱ ተገቢ ስለማይሆን ከቆምንበት ሂደን ብንጨርስ መልካም ነው ለማለት ነው።
ዛሬ በኮምቦልቻ አካባቢ የሚገኘውን የፕሮጀክቱን እንቅስቃሴ የጎበኙት የክልሉ ርዕሰ መስተዳድር አቶ ተመስገን ጥሩነህ በሁለቱ አካላት መካከል የተፈጠረውን አለመግባባት በመፍታት ፕሮጀክቱ ህዝባዊ አገልግሎቱን እንዲጀምር አስፈላጊው ጥረት ይደረጋል ብለዋል።
ከመብራት ኃይል ጋር የተወሰኑ ያልተቋጩ ጉዳዮች አሉ። መብራት ኃይል የፋይናንስ ጉዳይ ነው የሚያነሳው። የባቡር ፕሮጀክቱ ደግሞ በስራ ሂደት አብሮ እየተገነባ መምጣት ነበረበት የሚል ቅሬታ አለው። ስለዚህ ወደ ቢሮአቸው ሲመለሱ ሁለቱንም ባለድርሻ አካላት አንድ ላይ አድርገው ምን መፍትሄ ያለው የሚል ይነጋገሩበታል ብለን እናስባለን።
ከዚህ በተጨማሪም ፕሮጀክቱ ሲተገበር ከካሳ ክፍያ ጋር የተነሳውንም ቅሬታ ለመፍታት እንደሚሞከር ነው ያስረዱት።
ካሳ እንግዲህ አንድ አካባቢ ብቻ ነው ቅሬታ የሚነሳው። እሱን አካባቢ ከሰዓት ገና እንወያይበታለን። የክልሉ መሬት አስተዳደርም አለ፣ የባቡር ፕሮጀክቱ ሰዎችም አሉ፣ የፌዴራል የትራንስፖርት ሚኒስትሯም አሉ። በጋራ ሆነን ከ8 ሰዓት ጀምሮ የካሳን ጉዳይ በተመለከተ እንወያይበታለን እና መፍትሄ እንሰጠዋለን ብለን እናስባለን።
ፕሮጀክቱ የላቀ ሀገራዊ ፋይዳ አለው የሚሉት ደግሞ በጉብኝቱ ወቅት ያገኘናቸው የትራንስፖርት ሚኒስትር ሚኒስትሯ ዳግማዊት ሞገስ ናቸው።
እንደ ሀገር የገቢና የወጪ ምርትን ከማሳለጥ አንጻር አጠቃላይ በመኪና የምናመላልሳቸውን ወጪና ገቢ ምርቶቻችንን በዚህ የባቡር መስመር ብንጠቀም ከነዳጅ ፍጆታ፣ ከጊዜ፣ ከመኪና መለዋወጫ ጋር ተያይዞ እንደ ሀገር ነዳጅን በድጎማ በከፍተኛ ድጎማ የሚገባ ከመሆኑ ጋር ተያይዞ ልናወጣ የምንችለውን ወጪ ከማዳን አንጻር ከፍተኛ አስተዋጽኦ የሚኖረው የገቢና ወጪ ምርቱን በማቀላጠፍ ሂደት ብቻ ሳይሆን መስመሩ በሚያልፍባቸው አካባቢዎች የማህበረሰቡን ሕይወት በመለወጥ ከተሜነትን ወይም አርባናይዜሽንንም ከማጠናከር አንጻር ከፍተኛ የሆነ አስተዋጽኦ የሚያደርግ ፕሮጀክት ነው።
ፕሮጀክቱ ይህን ያህል ሀገራዊ ጥቅም ካለው የኃይል አቅርቦቱን ችግር በምን መልኩ ለመፍታት ታስቧል?
ከመብራት ጋር ተያያዥ የሆነውን ጉዳይ ስንመለከት እንግዲህ ከፍተኛ ወጪ ይጠይቃል። እንደ ሀገርም ከገንዘብ ጋር ተያይዞ እየገጠመን ያለው እጥረት በአንድም በሌላም በተለያየ መልኩ ሲገለጽ ቆይቷል። ይሄ ፕሮጀክት አንዱ የዛ ችግር እንደ ሀገር የገጠመን ችግር አንድ አካል ነው። ስለዚህ መንግስት ይሄንን አይቶ በቅደም ተከተል ሌሎች ችግሮቻችንን በምንፈታበት ሂደት እንዴት አድርገን ያለቀውን የህዝብና የመንግስት ሀብት ወደ ስራ እናስገባ የሚለውን በጋራ ከሌሎች መስሪያ ቤቶችም ጋር ተቀናጅተን የምናይ ነው የሚሆነው። ከኃይል አቅርቦት አንጻርም የተለያዩ አማራጮችን የማየት፣ ከዛም አቅርቦቱን የማፋጠን፣ በቅደም ተከተሎቻችንም የትኞቹን ፕሮጀክቶቻችን እናስቀድም የሚለውን እንግዲህ እንደ መንግስት የያዝነው አቅጣጫ አዳዲስ ፕሮጀክቶችን የመጀመር ሳይሆን ነባር ፕሮጀክቶችን የማጠናቀቅ አቅጣጫ ነው ይዘን እየሰራን ያለ ነው። ከዛ ጋር ተያይዞ ትኩረት ከምንሰጣቸው ነባር ፕሮጀክቶችን አጠናቆ ስራ ማስጀመር ብለን ከምናያቸው ፕሮጀክቶቻችን አንዱ ይሄ የባቡር ፕሮጀክት ስለሆነ እሱንም አይተን ምላሽ ለመስጠት በጋራ ከሚመለከተው ተቋም ጋር የምንሰራ ነው የሚሆነው። ይህች ሀገር የጋራችን ነች። ይሄ ፕሮጀክት የአንድ ተቋም ፕሮጀክት አይደለም፣ የኢትዮጵያ ሕዝቦች ፕሮጀክት ነው። ስለዚህ ይሄንን እንዴት አድርገን በውጤታማነት ወደ ስራ እንዲገባ እናርግ የሚለው ሁላችንም ቁጭ ብለን በጋራ የምንነጋገርበት ነው የሚሆነው።
የከፍተኛ አመራሮቹ ጉብኝት የተፈጠሩትን ችግሮች ለመፍታት በጎ አጋጣሚ እንደሚሆን የፕሮጀክቱ ስራ አስኪያጅ ጠቁመዋል።
አሁን ትልቅ ተስፋ አለን። አንዳንድ በአካል ሂደህ የምታየው ነገርና በሚዲያ የምታየው ነገር ላይገጣጠም ይችላል። በቦታውም ድረስ መጥተው ኃላፊዎች የሰጡን ተስፋ አለ። አሁንም ተስፋ እናደርጋለን። የሚመለከታቸውም ኃላፊዎች የመብራት ኃይል ያሉትም ይህን ነገር በአካል መጥተው አይተው ቁጭ ብለን ተመካክረን ወደ መፍትሄው ብንሄድ ደስ ይለናል።
በቅርቡ በተለያዩ የሀገር ውስጥ መገናኛ ብዙኃን በተላለፈው ዘገባ መሰረት ኃይል አቅራቢው ተቋም ለባቡር ስራ ፕሮጀክቱ ኃይል የማቅረብ ኃላፊነት የለብኝም፣ ኃይል እንዲገባላቸው ካስፈለገ ወጪውን ፕሮጀክቱን የሚያስፈጽመው አካል መሸፈን ይገባዋል ብሏል። የኃይል አቅራቢውን ተቋም አስተያየት እንዳገኘን ይዘን ለመቅረብ እንሞክራለን። ጉብኝቱን ያደረገው የልዑካን ቡድን በተለያዩ ርዕሰ ጉዳዮች ዙሪያ ዛሬ ከሰዓት በኋላ ሲመክር ቆይቷል። ለአሜሪካ ድምጽ ሬዲዮ መስፍን አራጌ ነኝ ከደሴ።